የአርባ ምንጭ ከተማ ወጣቶች በከተማዋ ሆነ በሀገሪቱ የጸጥታ ችግር ምንጭ ናቸው ያሉትን በግልጽ አንስተዋል። ከእነዚህም መካከል የወጣቶች የስራ ዕድል ፈጠራ ተግባር በሰፊው አለመከናወናቸው ለአካባቢው ጸጥታ መደፍረስ ምክንያት ናቸው ተብሏል። በየጊዜውም ወጣቱ የሚያነሳቸውን የመልካም አስተዳደር ጥያቄዎችን በተገቢው መልክ መመለስ ዘርፈ ብዙ ጠቀሜታ እንዳለው የተናገሩ ወጣቶቹ በአርባ ምንጭ ከተማ ያለውን የሃይማኖት መቻቻልን የሚያጎለብቱ ተግባራት ተጠናክረው እንዲቀጥሉም ጠይቀዋል።
የሚከሰቱ የሰላም መደፍረሶችንም ሆነ የአንዳንድ ረብሻዎችን፣ ግጭቶችን ለመቀነስ ወጣቱ የስራ ባለቤት መሆን አለበት መጀመሪያ። ስለዚህ መንግስትም ቢሆን ድርሻው ሊሆን የሚገባው ምንድነው? ወጣቱን የስራ ባለቤት ማድረግ ነው።
ሃይማኖትን ሽፋን በማድረግ ሰላም ነስተዋል። ብሔርን ምክንያት በማድረግ ሰላም ነስተዋል። ይህንን ግን በተቃውሞ የሃይማኖትን ሽፋን በማድረግ ሀገርን ለሚበጠብጡ ሰዎች መልእክት ያስተላለፍበት ሁኔታዎች አሉ።
በአንዳንድ አካባቢዎች በሃይማኖት ሰበብ በርካታ ጉዳት እየደረሰ መሆኑን ያመላከቱት ወጣቶቹ ለዚህም የሚዳረጉ ወጣቶች ቆም ብለው ያስቡ ዘንድም አሳስበዋል።
በዚህ አጋጣሚ ማለት የምፈልገው መላው የኢትዮጵያ ላይ ያለው ወጣት ከዚህ በፊት ሲያደርግ እንደነበረው ተዋዶ፣ ተስማምቶ፣ ተቻችሎ እንደኖረው፣ እንዳሳለፈው እንደ ቀድሞ ባህል በዚያው ሊቀጥል ይገባል። እዚህ ላይ ማከል የምፈልገው ያው ብዙ በዘመናችን ያው ብዙ አይነት ሀሳብ ያላቸው ሰዎች ብቅ እያሉ እንደመምጣታቸው መጠን ወጣቱ የነዚህ የሴረኞች ሀሳብና ዓላማ ሰለባ እንዳይሆን ራሱንም ከዛ መጠበቅ አለበት ብዬ አስባለሁ።
በጋሞ ዞን የሚገኙ የሰላም ማስጠበቂያ ባህሎችን አንጥሮ በመለየት ለወጣቱ ማሳወቅና ባህሉን እንዲጠብቅ የማድረግ ስራ ሊሰራ እንደሚገባውም ወጣቶቹ በአንክሮት አሳስበዋል። የአርባ ምንጭ ከተማ የመንግስት ዋና ተጠሪ አቶ ተስፋ ጽዮን ዘነበ በበኩላቸው ለከተማዋ ዘላቂ ሰላምና ጸጥታ ማነቆ የሆኑ የወጣቶች ጥያቄ ደረጃ በደረጃ ለመፍታት ጥረት እንደሚደረግ ጠቁመው ሀገርን ማስቀጠል በሚቻሉ ጉዳዮች ላይ ወጣቱ ትኩረት ሊያደርግም እንደሚገባው አሳስበዋል።
ሁሉም አካል ለየአካባቢው ዘብ እንደሆነ፣ አገርን ማስቀጠል ሌላ ምንም መተኪያ የሌለው እንደሆነ መግባባት ተፈጥሯል። ሌሎች ቦታ የሚሰሩ ስራዎች እዚህ አይሰሩም ብሎ ማሰብ አይቻልም። እጃቸው ረጅም ነው፣ አላማቸው ክፉና ሰይጣናዊ ነው። ስለዚህ ይሄን ለመቀልበስ የሚያስችል ወጣቱ በተሳትፎም ሆነ በእንቅስቃሴው የሚሰራቸው ስራዎች ላይ ትልቅ ሚና ስላለው እንደ ከተማ አስተዳደር ከስራ እድል ፈጠራ ጋር ተያይዞ ያሉ ጉዳዮች ላይ ሰፊ ውይይት አድርገናል።
የውይይት መድረኩን የመሩት በደቡብ ክልል ብልጽግና ፓርቲ የወጣቶች ሊግ ጽሕፈት ቤት ኃላፊ አቶ ሰንበቶ አባባ በበኩላቸው ወጣቱ የሚያነሳውን የመልካም አስተዳደር ጥያቄ ለመመለስ ሀገር ሰላም ልትሆን ይገባልን ብለዋል።
ሁሉም ሰው በየአካባቢ እየሆኑ ያሉ ጉዳዮችን አንደኛ በአግባቡ መረዳት መቻል አለበት። ወጣቱ ከነቃ እያንዳንዱ ሰው አካባቢውን እንዲጠብቅ ነው። እች ነገር ሰላሟን አስጠብቆ ማስቀጠል የወጣት ድርሻ ነው የሚሆነው። ምክንያቱም የዚህ ወጣት ውስጥ ከፍተኛ አቅም አለ፣ እውቀት አለ። በወጣት ውስጥ ደግሞ በተመሳሳይ መልኩ መፍትሄ አለ በወጣት እጅ።